አንድ ላይ ይሰበሰባል ይላል በመጀመሪያው አዋጅ አይደል የሚለው የምጽአት ትምህርት። ሁለተኛው አዋጅ ደግሞ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ ሲባል የሰው ሰውነት ጅብ የበላው ውሃ የወሰደው አፈር ትቢያ የሆነው ሁሉ ተሰብስቦ ትኩስ በድን ይሆናል ይላል። በቃ ቅርጽ ይዞ ትኩስ በድን ሆኖ ይታያል ይላል። ሶስተኛው አዋጅ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት የሚል አዋጅ ሲነገር ዘተንሥአ የሚለውን ንቃህ መዋቅቲ ብሎ ቅዱስ ሚካኤል የመነሳት የትንሣኤ አዋጅ ነጋሪቱን ይመታዋል። በዚህ ጊዜ ሁሉም ይነሳሉ። እዚህ ሜዳ ላይ ክፉ የሰሩ በግራው ይቆማሉ፣ መልካም የሰሩ በቀኙ ይቆማሉ። እርሱም በጎ የሰሩትን የአባቴ ቡሩካን መርገመ ሥጋ መርገመ ነፍስ የጠፋላችሁ የሌለባችሁ ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ትወርሱ ዘንድ ወደ እኔ ኑ ብሎ መንግስቱን ያወርሳቸዋል። በግራው የቆሙትንም እናንተ ለሰይጣንና ለመልእክተኞቹ የተዘጋጃችሁ ወደ ዘላለም እሳት ሂዱ ብሎ ወደ ገሃነመ እሳት ያሰናብታቸዋል። የምጽአቱ ትምህርት ሰፊ ነው። ያ የመጨረሻው ትምህርት ግን ትንሣኤ ሙታን የሚከናወንበት ምሳሌውና አማናዊው ትምህርቱ የሚሰጥበት የአርማጌዶን ሜዳና የደብረ ታቦር ተራራ ነው። ይሄንን ምስጢር እንድናይና እንድንሰማ ነው ዛሬ እግዚአብሔር በፈቀደ ወደዚህ ያመጣን። ታዲያ ዳግም ደብረ ታቦር ደረስን ማለት ነው። እሺ፣ ብዙዎቻችሁ ወደዚህ ጠጋ ጠጋ በሉ። ወደዚህ ወደ ታች የምናያቸው በጣም ብዙ ታሪካዊ ቦታዎች ይኖሩናል። ልጆች የያዛችሁ በተለይ ልጆች ብዙ ፍርሃት የላቸውምና እዚህ ጋር ያዞራል። በጣም ዝቅተኛ እንደው ለማየት ትንሽ ያስቸግራል። አዎ፣ በራሳችሁ የምትተማመኑ እንግዲህ የተወሰነ ያው እነሱ እንደ ጦጣ እንደ ዝንጀሮ ገደል ይወዳሉ። ጫፉ ላይ ቆመዋል። አይታችሁታል። ከዛ ነው ከናዝሬት አምጥተው አስወጥተው እዚች ጋር ያቺ ድንጋይ ይታያችኋለች። ያቺ ምልክት ያለባት የብረት ምልክት አያችኋል። አዎ፣ እዛች ድንጋይ ላይ አቁመው ነው ሹም አድርገው ወርውረው የጣሉት ይላል። ግን ያለ ጊዜው ስለማይሞት እሱ የሚሞተው በቀራንዮ አደባባይ በመስቀል ላይ ብቻ ስለሆነ
ራሳችሁን ጠብቁ።
ከሞት አምልጦ ወደ ገሊላ፣ ወደ ባሕረ ገሊላ፣ ወደ ጥብርያዶስ፣ ወደ ቅፍርናሆም ሂዶ ከዚህ ብዙ በሽተኞችን አዳነ ይላል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በማይወዱት በትምህርቱ በስርዓቱ በጣም በተማረሩት ተገፍቶ ወደዚህ ተራራ መጣ ይላል። እንግዲህ ብንገፋም እሱን ይዘን፣ በኃይለኛ ገደል ውስጥም ወደቅን ብንል እሱን ይዘን ከውድቀት እንነሳለን። አይደለም እንዴ? መልካም። ይሄ ወደዚህ ወደ ታች ወደ እኔ አዳምጡ። አሁን ተራራ ተራራ ነው። ታሪኩን ይሁን በጣም አትጠጉ፣ ጥሩም አይደለም። ወደ ታች ስትመለከቱ ትልቅ ሜዳ ይታያችኋል አይደል?
ሆድ እኮ ነው የታየው።
ይሄ ሜዳ እንዲያውም ደብረ ታቦር ሆነን እንደዚህ ለማየት እድሉ ገጥሞን አያውቅም። አንዳንዴ ሁሉ ነገር ለበጎ ነው አይደል የሚለው መጽሐፍ ቅዱስ እ? ይሄ ሜዳ ምንድን ነው የሚባለው? አርማጌዶን ነው የሚባለው። አርማጌዶን
ጦርነት የተዋጉበት
ታሪኩ ተጽፏል። ራእየ ዮሐንስ ላይ 17 እያያችሁት ነው አርማጌዶንን። ይሄ አርማጌዶን ምንድን ነው ታሪኩ? የመጀመሪያው የዓለም ጦርነት የተጀመረበት፣ የመጨረሻውም ደግሞ የዓለም ጦርነት እዚህ ቦታ ላይ የሚከወንበት፣ ነፍሳት ሁሉ ተሰብስበው በድኖች እዚህ ቦታ ላይ ተሰብስበው መጥተው የመጀመሪያው ትንሣኤ ሙታን አዋጅ የሚነገርበት፣ ሙታን ሁሉ ተነስተው ከክርስቶስ ቀኝና ግራ የሚቆሙበት የአርማጌዶን ታሪካዊው ቦታ፣ የምጽአት ቀን ምሳሌ የሆነው አርማጌዶን ታሪካዊ ቦታ ሜዳው ይሄ ነው።
ለምንድን ነው ይህ ቦታ ከደብረ ታቦር ጋር የሚመሳሰል ታሪክ አለው ያልኋቸው? ደብረ ታቦር ያውና እዛ ማዶ ይታያቸዋል። እዚህ ሁኑ በርቀት በእንደዚህ አይነት መልኩ ለማየት እድሉም ብዙ አልገጠመንም። እንዲያው ፎቶም ለማንሳት እዚህ ሆኖ ጥሩ ትዝታ፣ ጥሩ ማስታወሻ ነው እንደምታዩት። ስለዚህ ደብረ ታቦር እዛ ጋር ሆኖ ከሜዳው መካከል ላይ ለብቻው እንደዚህ ተጎላምሶ ኮርቶ ተጀንኖ የምናየው፣ ጅንኑ ነው የሚባለው አበሻ ሲዘፍን፣ ጅንኑ ደብረ ታቦር፣ ጅንኑ ተራራ እዛ ጋር እንደምታዩት ይህ በስጋ ተገልጾ፣ በስጋ ማርያም ተገልጾ ታላቁን የብርሃን ጎርፍ ያፈሰሰበት፣ ታላቁን መለኮታዊ ክብር የገለጸበት፣ ግርማ መንግስቱን ምስጢረ መለኮቱን ለሐዋርያትና ለነቢያት ያሳየበት ነው። ታቦርና አርሞንኤም በስምህ ይደሰታሉ ያለው እዚህ ደብረ ታቦር ተራራ ላይ የታየው ብርሃን እስከ አርሞንኤም ተራራ ድረስ ታይቷል። ሄርሞን ማለት ነው በዚህ ሀገር አጠራር ታውቁታላችሁ። አዎ፣ አርሞንኤም እና ደብረ ታቦር ማዶ ለማዶ ፊት ለፊት ይተያያሉ። ያኛው ደግሞ ከደብረ ታቦር ይበልጣል ተራራው። በመጽሐፍ ቅዱስ ውስጥ ከተጠሩ ተራሮች በጣም ከታወቁት አርሞንኤም፣ ደብረ ታቦር፣ ደብረ ዘይት እነዚህ የመሳሰሉት ናቸው። ስለዚህ እዛ ታቦር ላይ የተገለጸው ብርሃን ሄርሞን ወይም አርሞንኤም ላይ ተገልጿል። ብርሃኑን ለ7 ቀን ቆይቷል ነው የሚሉት መተርጉማን። ለምንድን ነው ደብረ ታቦር እንደዚህ ከመሬት ከፍ ብሎ ትልቅ ዙፋን፣ የክርስቶስ ዙፋን ሆኖ የተገለጸበት?
ኧረ የካባ
ትልቅ ምስጢር
መድፈር ጥሩ አይደለም።
ለጊዜው ሐዋርያት ነቢያት አንድ አልነበሩምና የሁሉም ትንቢትና ትምህርት የአንድ የእግዚአብሔር መሆኑን፣ ነቢያትም የተነበዩለት አምላክ አንድ መሆኑን፣ ሐዋርያትም የሰበኩለት አምላክ እግዚአብሔር አንድ መሆኑን፣ ነቢያትም ሐዋርያትም ጻድቃን ሰማዕታትም ሁሉም በአንድ በጌታችን በመድኃኒታችን በኢየሱስ ክርስቶስ በአንዷ ቤተ ክርስቲያን ጸልየው በአንዷ የእግዚአብሔር መንግሥት የመኖራቸው ምሳሌ ነው ይላል። ፍጻሜው ግን ይልና ወደ ምስጢር ሂዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ዓለም ለማሳለፍ በሚመጣበት ጊዜ እነዚህ ፀሐይ፣ ጨረቃ፣ ከዋክብት በሙሉ ይጠፋሉ። መንበሩ መንበረ ክብሩ ከሰማይ ዝቅ ከመሬት ከፍ ብሎ እዚህ ቦታ ላይ ይተከላል። ያን ጊዜ ስምንቱ ነፋሳተ መዓት መስኮታቸው ይለቀቅና ይከፈቱና ወደ ዓለም ይመጣሉ። እየሰማችሁ ነው? ይሄ ትምህርት አሁን ሁለተኛ አስተምሩ ብትሉኝ ያለ ቦታው አይመጣልኝም፣ ትዝም አይለኝም። አዳምጡ። ፎቶ ስትወዱ አያድርስ ነው። እውነታችሁን ነው። ከእናንተ በኋላ ለዘመድ ማስታወሻ የሚቀረው እሱ ነው። ቀሪ ካለ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ ነገር ካበቃ በኋላ ስምንት ነፋሳተ መዓት የሚባሉ አሉ። ዓለም አራት ማዕዘን ነች፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ነገር ግን አራት አብያን ማዕዝናት፣ አራት ደግሞ ንዑሳት ማዕዝናት የሚባሉ ስምንት ማዕዝናት ናቸው ያሉት። እነዚህ ስምንቱ ነፋሳተ መዓት በስምንቱ መሳክው በስምንቱ አቅጣጫዎች አሉ። በዕለተ ምጽአት ብቻ ይለቀቃሉ። መላእክት መስኮታቸውን ከፍተው ይለቋቸዋል። ወደዚህ መሬት ይመጣሉ፣ ምድርን ይደለድሏታል ነው የሚለው የምጽአቱ ትምህርት። ልክ ይቺ አርማጌዶን በዛን ጊዜ ተደልድላ ተስተካክላ የምትቀመጠዋ የዚህ ዓለም ምሳሌ ነች። እንደዚህ ውልል ያለ ሜዳ ሆኖ የምናየው አርማጌዶን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ደብረ ታቦር ዛሬ ክብሩን እንደገለጸበት ራሱ ብርሃን ሆኖ ለፍጥረቱ ሁሉ ይገለጻል። እዚህ ቦታ ላይ ደብረ ታቦር ላይ ፍጥረቱ ሁሉ ደግሞ በመላእክት አዋጅ እዚህ ሜዳ ላይ በድኖች ተሰብስበው ከሙታን ተለይተው ይነሳሉ። ምን ሲባል? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ ሲባል የተበታተነ የሰው ሰውነት በአንድ ላይ ይሰበሰባል ይላል። በመጀመሪያው አዋጅ አይደል የሚለው የምጽአት ትምህርት። ሁለተኛው አዋጅ ደግሞ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ ሲባል የሰው ሰውነት ጅብ የበላው፣ ውሃ የወሰደው፣ አፈር ትቢያ የሆነው ሁሉ ተሰብስቦ ትኩስ በድን ይሆናል ይላል። በቃ ቅርጽ ይዞ ትኩስ በድን ሆኖ ይታያል ይላል። ሶስተኛው አዋጅ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት የሚል አዋጅ ሲነገር ዘተንሥአ የሚለውን ንቃህ መዋቅቲ ብሎ ቅዱስ ሚካኤል የመነሳት የትንሣኤ አዋጅ ነጋሪቱን ይመታዋል። በዚህ ጊዜ ሁሉም ይነሳሉ። እዚህ ሜዳ ላይ ክፉ የሰሩ በግራው ይቆማሉ፣ መልካም የሰሩ በቀኙ ይቆማሉ። እርሱም በጎ የሰሩትን የአባቴ ቡሩካን መርገመ ሥጋ መርገመ ነፍስ የጠፋላችሁ የሌለባችሁ ዓለም ሳይፈጠር የተዘጋጀላችሁን መንግሥቴን ትወርሱ ዘንድ ወደ እኔ ኑ ብሎ መንግሥቱን ያወርሳቸዋል። በግራው የቆሙትንም እናንተ ለሰይጣንና ለመልእክተኞቹ የተዘጋጃችሁ ወደ ዘላለም እሳት ሂዱ ብሎ ወደ ገሃነመ እሳት ያሰናብታቸዋል። የምጽአቱ ትምህርት ሰፊ ነው። ያ የመጨረሻው ትምህርት ግን ትንሣኤ ሙታን የሚከናወንበት ምሳሌውና አማናዊው ትምህርቱ የሚሰጥበት የአርማጌዶን ሜዳና የደብረ ታቦር ተራራ ነው። ይሄንን ምስጢር እንድናይና እንድንሰማ ነው ዛሬ እግዚአብሔር በፈቀደ ወደዚህ ያመጣን። ደብረ ታቦር ሌላም ጊዜ እንሄድበታለን፣ ችግር የለውም። አርማጌዶን ማለት ምን ማለት ነው? እነሱ ጾሜት መጊዶን ነው የሚሉት። ክፋር ጌዲዮን የሚባል እዚህ ታች አለ። አይታችሁታል፣ አንብባችኋል። ምናልባት እዚህ አካባቢ የምትኖሩ ታውቁታላችሁ። ክፋር ጌዲዮን አይደል? አዎ፣ ጌዲዮን መስፍነ እስራኤል ነው። የእስራኤል መስፍን ነው። በሱ ዘመን እስራኤላውያን በጠላቶቻቸው ተጠቅተው ነበረ። እህል ሲወቃ ስንዴ ሲያበራይ ነው የሚባለው በሀገራችን ቋንቋ። አዎ፣ በዛን ጊዜ ጠላቶቹ እንዳያዩት ከዛፍ ስር ሆኖ ስንዴ ይወቃ ነበረ። ለምን? የእስራኤል ጠላቶች የሰለጠኑበት ጊዜ ነበረ። አካባቢያቸውን ወረው እነሱ ባለቤት ሆነው ያለ ሀገራቸው ያለ ቤታቸው እስራኤላውያን አንገታቸውን ደፍተው ይኖሩበት የነበረ ዘመን ነው የጌዴዎን ዘመን። የእግዚአብሔር መልአክ ከእግዚአብሔር ታዝዞ መጥቶ አንተ የእግዚአብሔር ኃያል የእግዚአብሔር ሰው ሆይ እንዴት ነህ አለው። አይ ምን ኃያል ትለኛለህ፣ ደካማ ነኝ እንጂ የእስራኤል ጠላቶች በእስራኤል ላይ ሰልጥነው እስራኤላውያን አንገታቸውን ደፍተው እንዲህ በግልጽ እንኳን አርሰው ቆፍረው ነግደው እንዳይበሉ ተደርገው እስራኤል አንገታቸውን ደፍተው ምን ኃያል አላቸውና አለው። ለወገኖቹ ተቆርቁሮ እግዚአብሔር ባንተ ላይ አድሮ እስራኤልን ነፃ ያወጣቸዋል ዛሬ። ትልቅ ቃል ነው አይደል? ደስ አይልም? እግዚአብሔር ባንተ ላይ አድሮ በሉ እስቲ። አዎ ወገኖችህን ዛሬ ነፃ ያወጣቸዋል። በችግር ያሉ ወገኖቻችንን ሁሉ እግዚአብሔር ነፃ ያውጣልን። በዚህ ጊዜ እየቀለድህብኝ ነው አለው። አይደለም፣ እንግዲያው ምልክት አሳየኝ አለው። ጸምር ዘርጋ አለው። መጋረጃ ነገር ነች። ዘረጋ። በዳርዳሯ ላይ ጠል ልምላሜ ወረደባት ከሰማይ። እንደገና ዳሯ ደግሞ ደረቅ ይሁን፣ መሀሏ ላይ ይውረድ ይሄ በዳር ዳር የወረደው አለው። መሀሏ ላይ ወረደለት ያጠል ረድኤተ እግዚአብሔር ነው ይላል። የእግዚአብሔር ኃይል ነው ይላል። በል እንግዲህ ሰራዊቱን የእስራኤልን ሰራዊት ተዋጊዎች ወታደሮች ያዝና ሂድ ውረድ አለው። 3000 ተዋጊ ሰራዊቶችን ይዞ ጌዴዎን ከዚህ ቦታ ላይ እስራኤላውያንን ወደዛ ይሄ ኢሜክ እስራኤል ታውቁታላችሁ? አው ጎድጓዳ ቦታ ማለት ነው አይደለ? ወደዛ ወደ ሸለቋማ ቦታ ጠላቶቹ ስትራቴጂ ተራራውን በዚህ ግራና ቀኝ ያለውን ተራራ ይዘው ጎድበው አዎ ሲያስቸግሯቸው ወደ ነበረበት ቦታ ሄደ። ስንት ሺህ ሰራዊት ይዞ? ልብ በሉ፣ 3000 ሰራዊት ይዞ ማን? ጌዲዮን። አዎ ጌዲዮን። በዚህ ጊዜ ነበር ጌዲዮን አለው መንገድ ላይ እግዚአብሔር አቤት ይሄ ሁሉ ሰራዊት ምን ያደርግልሃል አለው። ጠላቶቼን ድል እመታበታለሁ፣ እዋጋበታለሁ አለ። አይ በዚህ ሁሉ ሰራዊትማ ተዋግተህ ካሸነፍህ በእግዚአብሔር ኃይል አሸነፍኩ እኮ አትለኝም። በል ይሄንን ሁሉ ሰራዊት ወደ ወንዝ ይዘው ውረድ አለው። ወደ ወንዝ ይዞት ወረደ። በዛ ምልክት እሰጣለሁ፣ እሱን ይዘህ ነው የምትሄደው ወደ ጦር ሜዳ አለው። መሳሪያውን በግራ እጁ ይዞ እግሮቹን ቁልፍልፍ አድርጎ በፊት ጣቶቹ ቁጢጥ ብሎ ተቀምጦ በቀኝ እጁ ከወንዙ ውሃ እየጠለፈ የሚጠጣውን ምረጥና ይዘህ ሂድ አለው። ከ3000 ሰራዊት 300 ወታደሮች እግዚአብሔር እንደነገረው ምልክት አየባቸው። 300 ለብቻ አሰለፈ። ሌሎቹ ግን መሳሪያቸውን ወርውረው እየጣሉ እንደ ከብት ተጎንብሰው ውሃውን ይጠጡ ነበረ፣ ውሃ ጠምቷቸው ስለነበረ። በሉ እናንተ ተመለሱ ወደ ቤታችሁ አላቸው። ከ3000 ሰራዊት 300 ወታደር ሰራዊት ብቻ ይዞ ሲሄድ ስንት ይቀራል? በቃ ቤታችሁ ስሩት ሂሳቡን፣ ጊዜ የለንም። አቤት።
2700።
ሊሆን ይችላል፣ ላይሆንም ይችላል። ለማንኛውም 300 ሰራዊት ይዞ ሄደና ምን አለ ጌዴዎን? ኃይል የእግዚአብሔር ጦር የጌዴዎን ብሎ ገጠማቸው ጠላቶቹ። እስቲ እናንተም ይሄንን ቃል በሉ፣ ደስ አይልም? ኃይል የማን ነው? የእግዚአብሔር ነው። ጦርሳ የማን ነው? የጌዴዎን ነው። ጦር ዝግጅት ከሰው ነው። ኃይል ድል ማድረግ ግን ከማን ነው? ከእግዚአብሔር ነው። ታዲያ የእግዚአብሔርን ሕዝብ የእግዚአብሔር ሕዝብ እየወጋ ማንን ማን ድል ሊያደርገው እንፈልጋለን? ሃይማኖቱን የከዳ አገርም ይወር አይደለም እኮ እኛ እየተዋጋን ያለ ነው። ከሀገራችሁ ውጡ ብሎ ከዳር ከድንበር የመጣ ጠላት አይደለም እኮ እኛ እየገጠምን ያለ ነው። እርስ በርሳችን አይደል እንዴ? በሃይማኖት፣ በባህል፣ በቋንቋ ማይለያይ ህዝብ አይደል እንዴ እየተዋጋ ያለው? ታዲያ የትኛውን የትኛው ድል ያድርግ? ማንም ማንን ድል አያደርግም፣ አያሸንፍም። እርስ በርስ ከመተላለቅ ያለፈ ፋይዳ አይኖረውም የኢትዮጵያ ጦርነት። የጌዲዮን ጦርነት ግን የሚመራ የነበረው በማን ነው? በእግዚአብሔር ነው። ለምን? አገራቸውን በግፍ የወረሩ ከውጭ የመጡ ጠላቶች ስለነበሩ፣ ሶርያውያን፣ ፋርሳውያን፣ ባቢሎናውያን፣ አረባውያን ወደዚህ መጥተው እስራኤልን ሲያስጨንቁበት በነበረ ጊዜ ነው። ለምን? እግዚአብሔር ከሰጣቸው ምድር ወጥተው እግዚአብሔር በሰጣቸው ባስቀመጣቸው ምድር የእግዚአብሔርን ሰዎች የገፉበት ጊዜ ስለነበረ እነሱም ኃይል አለን ብለው ሳይሆን ተጠቅተው አንገታቸውን ደፍተው እህል እንኳን በአደባባይ ወቅተው ለመብላት አቅቷቸው በዛፍ ጥላ በገደል ስር ተደብቀው ሲወጉ በነበረበት ሰዓት ነው ጌዴዎን እግዚአብሔር በአንተ ላይ አድሮ እስራኤልን ነፃ ያወጣል የሚለውን ቃል የሰማው እዛች ቦታ ላይ ነው። የክፋር ጌዴዎን ስንሄድ በደንብ አሳያችኋለሁ። ስንመጣ በስተቀኝ በኩል እኔ እያነበብሁት እየተናገርሁ ነው የመጣሁት። ስንሄድ በስተግራ በኩል ነው የሚሄደው። እዛ ጋ ያለችዋ ከተማ ክፋር ጌዴዎን ትባላለች። ይህንን ድምፅ ጌዴዎን የሰማበት ቦታ ጌዴዎን ድል አደረገ፣ እስራኤላውያን ነፃ ወጡ። እግዚአብሔር የተመሰገነ ይሁን። ጦሩን እግዚአብሔር ከመራው አሸናፊዎች ነው። የግፍ ጦርነት ስለሆነ የገፋው ጦር ተመልሶ ይገፋል። ስለዚህ ገፍታችሁ ማንንም አትጣሉ። ጦርነት ማለት ከቤትም ጦርነት አለ፣ ቤተሰብ ለቤተሰብ ጦርነት አለ። ጦርነት ማለት አለመስማማት ነው፣ ሌላ ትርጉም የለውም። ግን ጦርነቱ የተገፉትን ያበረታል እንጂ የተገፉትን መልሶ አያሸንፍም። እስራኤል ተገፍተው ነበረ። ግፋቸውን አይቶ እግዚአብሔር ይሄ ቦታ አይገርማችሁም? ግፍና ግፍ ሲነጻጸር እዚህ ጋር መድኃኔዓለም ተገፋ፣ እዛ ጋር እስራኤላውያን ተገፉ ከመኖሪያቸው። ታዲያ እሱም ድል አደረገ። በዚሁ ገደል ወድቆ አልሞተም። እነሱም ተገፍተው አልቀሩም። ጠላቶቻቸውን ሂደው ምን አደረጉ? ድል አደረጉ። ይሄ ነው ምስጢሩ። አርማጌዶን ማለት ምን ማለት ነው? አርማህ ዘጌዴዎን ማለት ነው። አርማህ ማለት ጦር ማለት ነው፣ ሰራዊት ማለት ነው። ጌዴዎን ማለት የእስራኤል መስፍን፣ የእስራኤል አስተዳዳሪ፣ የእስራኤል ገዢ ነው። ይህ የአርማጌዶን ስም አርማህ ዘጌዴዎን ከሚለው ተወስዶ ነው አርማጌዶን የተባለው። እንግዲህ እንናገር ካልን እዚህ ላይ ብዙ የምናያቸው ነገሮች አሉ። ወደዛ ፊታችሁ ውስጥ ተመልከቱና ሁለት ተራሮች ፊትና ፊት ተመልከቱ። አንዱ ተራራ ማዶ ጭጋግ መስሏል። አንዱ ተራራ ደግሞ ጥላ ጥሎበታል። መሀል ላይ የሆነች tower ነገር አለች አይደል? ይታዩአቸዋል። ሁለት ተራሮች መሀል ላይ ሁለት tower ኦች ያሉባቸው እዚህ ጋር እዚህ ጋር እዚህ ጋር ታያቸዋል። ትልቅ ተራራ።
ትልቁ ተራራ።
ታላቁ እስራኤላዊ ሳኦል በጦር ተወግቶ የሞተው እዛ ተራራ ላይ ነው። ታስታውሳላችሁ ስለ ሳኦል ታሪክ እ? ልጁ ዮናታን ይባል ነበር አይደለ? ዳዊት በጣም የሚወደው ዮናታንም ሌሎቹም የሳኦል ልጆች ተደራርበው በጠላቶቻቸው የወደቁት እዛ ቦታ ላይ ሲፋለሙ ነው፣ እዛ ተራራ ላይ። እነዛ ተራራ ጌባልና ገሪዛን ይባላሉ። ጌባል ማለት ጣዖት የሚመለክበት ማለት ነው። ገሪዛን ማለት ደግሞ እግዚአብሔር የሚመለክበት ማለት ነው። ታሪኩ በጣም ሰፊ ነው። እስራኤላውያን ከፋርስ ከባቢሎን ምርኮ በኋላ ወደዚህ ተመልሰው መጥተው 10ሩ ነገድ በዚህ መኖር ሲጀምሩ ያንን አካባቢ ምን አሉት? ሰማርያ ነው አይደል የሚባለው? የአካባቢ ከዚህ ወደ ታች ከአርማጌዶን ቀጥሎ ወደ ታች ያለው ሜዳ ሰማርያ ነው የሚባለው።
በአረበኛ ቋንቋ ስብስቲያ ይባላል። ስብስቲያ ምን ማለት ነው? ሰማርያ፣ ፍቅር፣ አንድነት፣ ሰላም ማለት ነው። ሰምረ ወደደ ከሚለው የተወሰደ ነው እና ያ ቦታ ሰማርያ ይባላል። ሁለቱ ነገድ ወደ ተቀደሰችው ከተማ ወደ ኢየሩሳሌም አትገቡም ብለው ወግተው 10ሩን ነገድ እዚህ ቦታ ላይ እንዲቀሩ ሲያደርጓቸው 10ሩ የእስራኤል ነገዶች እንዲያውም ቦታው ተስማማን፣ ሰመርና ወደድ ነው ብለው እዚህ መኖር ጀመሩ ይላል። ከፋርስና ከባቢሎን ምርኮ በኋላ በፋርስና በባቢሎን እስራኤል ተጋብተዋቸው የነበሩ አሕዛብ ነበሩ። እነሱን ይዘዋቸው መጥተው ነበረ። በሀገራቸው እንደለመዱት ጌባል የተባለው ተራራ ላይ ከፋርስና ባቢሎን የመጡ ከእስራኤል ጋር ተጋብተው ባምቻ በጋብቻ የመጡ ጣዖት ያመልኩበት ነበር። አንደኛውን ተራራ ማን የሚባለውን ተራራ? ጌባል የተባለውን ተራራ በመጽሐፍ ቅዱስ ተጠቅሰዋል። ስለዚህ ነው የምነግራቸው እንጂ በመጽሐፍ ቅዱስ ያልተጠቀሱ ብዙ ታሪኮች አሉ እዚህ አካባቢ። ገሪዛን የተባለውን ደግሞ ፋርስ ባቢሎን የነበሩ እስራኤላውያን እግዚአብሔርን ያመልኩበት ነበረ፣ የእግዚአብሔር መስዋዕት ያቀርቡበት ነበረ። ሁለቱም ማዶና ማዶ ይረጋገሙ ነበር እና አንዱን የመርገም ተራራ አሉት፣ አንዱን ደግሞ የበረከት ተራራ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ዳግም በሚመጣበት ጊዜ እናንተ መርገመ ጌባል ያልወደቀባችሁ ያልነካካችሁ፣ በረከተ ገሪዛን ያደረባችሁ ወዳጆቼ ወደ እኔ ኑ ይላቸዋል ይላል መጽሐፍ ቅዱስ በምጽአቱ ታሪክ ላይ። እነዚህ ተራሮች ናቸው በምጽአት ቀን የሚሰሙት የሚነገሩት፣ ታሪካቸው የሚነገርላቸው። ጌባል ላይ ያለው መርገም የጣዖት አምልኮ መርገም ያላደረባቸው ወደ እኔ ኑ ይላቸዋል ይላል። ይህንን ጌባል ነው ጣዖት ይመለክበት ስለነበረ አንድም እስራኤላውያንን ሌሎቹንም ይረግም የነበረ በለዓም የተባለ ሀብተ መርገም የነበረው ሰው ይኖርበት የነበረ ሰው ነው። ታውቁታላችሁ በለዓምን በአህያ ተቀምጦ እስራኤላውያንን ሊረግም ሲሄድ አህያዋ አፋውታ ለምን ትደበድበኛለህ? ካንተ የበለጠ ከፊት ለፊት እኮ ቆሞብኝ ነው። ድሮ እኮ ተራራውን ውጭ ስትለኝ የምወጣ፣ ቁልቁሎቱን ውረጅ ስትለኝ የምወርድ አገልጋይህ አይደለሁም ወይ? ዛሬ ግን ካንተ በላይ ከፊት ለፊት ኃያል መልአክ አለ። እሱ በሰይፍ እያስፈራራኝ ነው፣ ተወኝ፣ መሄድ አልችልም አለችው። ማን? አህያዋ። ወዲያውኑ ተገልጾ ምንድን ነው ያለው? እስራኤልን እንዳትረግማቸው ሂድና መርቃቸው አለው። ማን? የእግዚአብሔር መልአክ። ስለዚህም ያ በለዓም ሀብተ መርገም የነበረው እዛ የመርገም ተራራ ላይ ይኖር የነበረው በለዓም ሄዶ እስራኤላውያንን ረገማቸው ሳይሆን መረቃቸው። እግዚአብሔር ያልረገመውን ሕዝብ እንዴት እኔ እረግማለሁ አለ። እንዲያውም ከያዕቆብ ድንኳን ፀሐይ ይወጣል አለ። ኮከብ ይሰርቅም ያዕቆብ፣ ከያዕቆብ ድንኳን ኮከብ ሲወጣ አየሁ ብሎ ከያዕቆብ ዘር ክርስቶስ እንደሚወለድ እንዲያውም ትንቢት ተናገረ ይላል። ይሄ ሀብተ መርገም ያለው በለዓም እዛ ቦታ ላይ ነው ይኖር የነበረው ይህ ታሪካዊ ሰው። ስለዚህ ይህ አካባቢ ከመርገምና ከበረከት ጋር የተያያዘ ነው። ለምንድን ነው አያይዛችሁታል? አሁን እንትኑን ይሄ ታሪኩን ጌታም ሲመጣ የተረገሙትን የሚያሰናብትበት፣ የተመረቁትን የተባረኩትን ወደ እርሱ ወደ መንግስቱ የሚያመጣበት፣ ጌታ የተገፋበት፣ እስራኤላውያን የተገፉበት፣ የመርገም ሀብት የነበራቸው ይኖሩበት የነበረው ጣዖት ይመለክበት የነበረው ይህ ተራራ፣ የበረከት ተራራ ደግሞ እስራኤል እግዚአብሔርን ያመልኩበት የነበረ ተራራ፣ ከፊት ለፊታችን ያለው ተራራ፣ ሳኦል ከነ ልጆቹ የእስራኤል መሪ ንጉሥ የሞተበት ተራራ። እንዲህ እያልን የምንሄድ በጣም ሰፊ ታሪክ ማሳየት ይቻላል። ነገር ግን ለዛሬ ይበቃቸዋል። Memory ያችሁ የስልካችሁ memory ካልሆነ የእናንተ memory ይህንን ሁሉ የሚይዘው አይመስለኝም። እግዚአብሔር በበረከት ይጎብኘን።